ለአባታችን ለአቡነ ተክለ ሃይማኖት ወርሃዊ መታሰቢያ በሰላም አደረሰን አደረሳችሁ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ በአካላት ሶስት በመለኮት አንድ አምላክ በሚሆን እግዚአብሔር አምላክን አጋዥ በማድረግ የአባታችን የአቡነ ተክለ ሃይማኖትን መልካቸውን ማንበብ እጀምራለሁ።
ተክለ ሃይማኖት ሆይ፣ አስቀድሞ በማኅፀን ለተጸነስከው ጽንሰትህና ታኅሳስ 24 ቀን ለተወለድከው መወለድ ሰላም እላለሁ። ቅዱስ አባት ሆይ፣ ሁሉ በሁሉ የተመሰገንክ ነህና እኔም በስመ አብ ወወልድ ወመንፈስ ቅዱስ ብዬ እነሆ አዲሱ ምስጋናህን እጀምራለሁ። ተክለ ሃይማኖት ሆይ፣ የስምህ የመነሻ ፊደሉ ትምህርተ መስቀል ለሆነው ስም አጠራርህ ሰላም እላለሁ። እሱም ገናና የሆነ የከበረ ስም ነውና። ቅዱስ አባት ሆይ፣ የወንጌል ቀዳሚ ስም ማቴዎስ የተባልክ አንተ ተክለ ሃይማኖት ነህ። ስለዚህም በችሎታዬ መጠን እንዳመሰግንህ አንደበቴን ትፈታልኝ ዘንድ ድንግል ማርያምን እመልዳለሁ። ተክለ ሃይማኖት ሆይ፣ በአምላክ ሕሊና ለሚቆጠሩና ለሚታሰቡ የራስ ጸጉሮችህ ሰላም እላለሁ። ይኸውም የክብር መጎናጸፊያ ያላቸው እንደ ሦስቱ የይሁዳ ልጆች ናቸውና። ቅዱስ አባት ሆይ፣ የቅዱስ ወንጌል ጸሐፊዋ ሰባኪዋ ማርቆስ የተባልክ አንተ ተክለ ሃይማኖት ነህ። ስለዚህ ስለ ንጹሕ ወርቅና ብር ፈንታ አባት ሆይ የምስጋና እጅ መንሻ አቀርብልሃለሁ። ተክለ ሃይማኖት ሆይ፣ መልከ መልካሟ ሙሽራ ቅድስት ቤተ ክርስቲያን በንጹሕ የአፈር ወርቅ ለማይሰለቸው ርእስህ ሰላም እላለሁ። ቅዱስ አባት ሆይ፣ የነፍስና የሥጋ ሐኪም ሉቃስ የተባልክ አንተ ተክለ ሃይማኖት ነህ። ስለዚህም ያንን የገሃነም ባህር እሳት ታሻግረኝ ዘንድ እኔ ምስኪኑ ልጅህ እታመንብሃለሁ። ተክለ ሃይማኖት ሆይ፣ ከፀሐይ ከጨረቃ ስነ ጸዳል ይልቅ በክርስቶስ የምስጋና ስነ ጸዳል ለተዋበ ፊትህ ሰላም እላለሁ። ቅዱስ አባት ሆይ፣ ትምህርትህ የተስፋፋ ትሩፋትህ የተትረፈረፈ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህ። ቅዱስ አባት ሆይ፣ ትምህርትህ የተስፋፋ ትሩፋትህ የተትረፈረፈ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህ። ስለዚህም የዓለም ስራው ብዙ ስለሆነ ንጹሕ የትእዛዙ ቃል ከድካም ያሳርፈኝ፣ ከማይሰራ ኃጢአትም ይፍታኝ። ተክለ ሃይማኖት ሆይ፣ የታችኛው የኩልህ እኩል አምሳል ለሆነው ቅራቅንቦችህ ሰላም እላለሁ። እሱ እግዚአብሔር ለዓይኖችህ ግርማ ሞገስ እንዲሆኑ እነሱም ፈጥሯቸዋልና። ቅዱስ አባት ሆይ፣ ከሁሉ ይልቅ ስልጣኑ ከፍ ያለ ጴጥሮስ የተባልክ አንተ ተክለ ሃይማኖት ነህ። መስቀልን የጦር መሳሪያ ወንጌልን ጋሻ መከታ አድርገህ ጠላት ዲያብሎስን ድል ነስተሃልና። ተክለ ሃይማኖት ሆይ፣ በስነ ተፈጥሯቸው እንደ አጥቢያ ኮከብ ለሚያበሩ ዓይኖችህ ሰላም እላለሁ። ቅዱስ አባት ሆይ፣ ከእንግዲህ አንተን ሞት ሊያገኝህ አይቻለውምና እኔን አገልጋይህን ግድ ከሚል ከኃጢአት ሞት ሰውረኝ። ተክለ ሃይማኖት ሆይ፣ በክቡራት ነቢያት የተነገረው ብሩካት ሐዋርያት የተሰበከው መልካሙ ምሳሌ ነገር ለሚያዳምጡ አእዛኖች ሰላም እላለሁ። ቅዱስ አባት ሆይ፣ በተፈጥሮ ጠባይህ ምድራዊ ሰው ስትሆን በስነ ምግባር ሰማያዊ መልአክ ነህና ከልቅሶ ከዋይታው በእሱ አርፍ ዘንድ በወርቅና በዕንቁ በተሰራችው በሉዓላዊ ቤትህ ከዚህ ወስደህ በዚያ አስቀምጠኝ። ተክለ ሃይማኖት ሆይ፣ የማርያም ልጅ የፊቱን መጸፋት በማሰብ በአላውያን ጥፊ ሲጸፉ ሲጠፈጠፉ ላላረፉ ጉንጮችህ ሰላም እላለሁ። ቅዱስ አባት ሆይ፣ ሰማያዊ አርበኛ ሚናስ የተባልክ አንተ ተክለ ሃይማኖት ነህ። ስለዚህም ቅናትና ምቀኝነትን መከራን ሁሉ ከኔ አርቃቸው እንጂ እውነትና ቅንነት ከአንደበቴ እንዲርቁ አታድርግ። ተክለ ሃይማኖት ሆይ፣ በድንግል ማርያምና በልጇ በኢየሱስ ክርስቶስ ያለ መዓዛ መንፈስ ቅዱስ ላሸተቱ አእናፎችህ ሰላም እላለሁ። ቅዱስ አባት ሆይ፣ አነዋወርህ በብቸኝነትና በንጽህና የሆነ የኤልያስ የተባልክ አንተ ተክለ ሃይማኖት ነህና የጸሎት ኃይል የእሳት ነበልባል ሆና አንዳችም ለወሬ ለዝና ሳታስተርፍ የኃጢአቴን እሾህ ታቃጥልልኝ። ተክለ ሃይማኖት ሆይ፣ ከምስጋና በቀር ከንቱ ነገር ለማይናገሩ ከናፍሮች ሰላም እላለሁ። ቅዱስ አባት ሆይ፣ አምልኮ ጣዖትን ጨለማን አስወግደህ በዓለም ላይ የምታበራ ፀሐይ አንተ መዓዛህ የተወደደ ደብረ ከርቤ ነህ ወይስ መሰውር የማይቻላችሁ ደብረ ጽጌ ነህ? ተክለ ሃይማኖት ሆይ፣ የማርያም ልጅ ትምህርተ ወንጌሉን እውነተኛ አምላክነቱን አመልክቶ አስፍቶ ለሚያስተምር አፍህ ሰላም እላለሁ። ቅዱስ አባት ሆይ፣ እንደ ደማስቆ ሐዋርያ ጳውሎስ ኢትዮጵያዊው ሐዋርያ ነህ እኮ። ስለዚህ ቀድሞ በምስጋና እንደታወቁት መዘምራን አሳፍና ኤዶምን ዛሬም አንተ በበገና ዝማሬ ላመሰግንህ እወዳለሁ። ተክለ ሃይማኖት ሆይ፣ በአፍህ ውስጣዊ አካል እየወገን እየወገናቸው ለበቀሉ ጥርሶች ሰላም እላለሁ። ቅዱስ አባት ሆይ፣ የቤተ ክርስቲያን የልጆቿ አባት ባስልዮስ የተባልክ አንተ ተክለ ሃይማኖት ነህና አንተ ወዳለህበት ቦታ የላኳት ጸሎቴን ራቁቷን እንዳትገባ አንተ መልበስ ተስፋ ሁናት። ተክለ ሃይማኖት ሆይ፣ ንጉሷን ወይም ፈጣሪዋን የማርያም ልጅ ታመሰግን ዘንድ ከልደትህ በሦስተኛው ቀን ሀብተ መንፈስ ቅዱስ ለተሰጣት አንደበትህ ሰላም እላለሁ። ቅዱስ አባት ሆይ፣ የቤተ ራባው ጸዋሚ ተሐራሚ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህና ያዕቆብ ላባን በጊዜው ደስ እንዳሰኘው ሁሉ አንደበቴን አንተ ደስ ለማሰኘት የተዘጋጀች ናት። ተክለ ሃይማኖት ሆይ፣ የአብ አካላዊ ቃሉ የሚሆን በኢየሱስ ክርስቶስ ስም አሕዛብን ሁሉ ላሳመነ ቃልህ ሰላም እላለሁ። ቅዱስ አባት ሆይ፣ አንተ አባቴ ብርሃንህ የደመቀ ምስራቃዊ ኮከብ ነህ። ዓለምን በትምህርት የምታሞቅ ብሩህ ፀሐይ ነህ። ቂም በቀል ወይም ተንኮል የሌለብህ የዋህ እርግብ ነህ። ተክለ ሃይማኖት ሆይ፣ ለሕሙማን ፈውስ መድኃኒት የሚሆንና በተሰጠው ስልጣንህም ኃጢአትን ለሚያስተሰርይ እስትንፋስህ ሰላም እላለሁ። ተክለ ሃይማኖት ሆይ፣ ለሕሙማን ፈውስ መድኃኒት የሚሆንና በተሰጠው ስልጣንም ኃጢአትን ለሚያስተሰርይ እስትንፋስህ ሰላም እላለሁ። ቅዱሱ አባት ሆይ፣ ለእግዚአብሔር መስዋዕት ሆኖ የቀረበ ይስሐቅ የተባልክ አንተ ተክለ ሃይማኖት ነህ። ስለዚህም ለዚህ ሁሉ ስም አጠራርህ የምስጋና ቃል ላበረክትልህ የተዘጋጀሁ ነኝ፣ መስጠት ከማግኘት አንድ ነውና። ተክለ ሃይማኖት ሆይ፣ ባለ የሕይወት ዘመንህ ሩቡን ዘመን ውሃ ባለመጠጣት በውሃ ጥም ለተንጣጣው ጉሮሮ ሰላም እላለሁ። ቅዱስ አባት ሆይ፣ ጌታ ኢየሱስ ክርስቶስ የጠፋ በግ አዳምን እንደፈለገው አንተም ብርቱ እረኛ ነህና እኔ የጠፋሁትን በግ ፈልገህ ለማግኘት ሩጫህን አፋጥን። ተክለ ሃይማኖት ሆይ፣ እንደ ወርቅ ሐብልና እንደ ዕንቁ ፈርጥ ቅናት ዮሐንስ ላጠለቀ ክሳድህ ሰላም እላለሁ። ቅዱስ አባት ሆይ፣ ዓለምን በትምህርት ያጣፈጥክ ጣፋጭ ጨው ነህ እኮን። ስለዚህ ከትምህርት ጣዕም የተነሳ ወንድ ልጅ ከአባቱ ተለይቶ ሴትም ልጅ ከእናቷ ተለይታ አንተን ለመከተል ይሽቀዳደማሉ። ተክለ ሃይማኖት ሆይ፣ የወንጌልን ቀንበር ለመሸከም የመስቀልን መከራ ለመቀበል ሰጥ ለጥ ብለው ለፈጣሪያቸው ትእዛዝ ለተገዙ ትከሻዎች ሰላም እላለሁ። ቅዱስ አባት ሆይ፣ እስረኛው የአረማውያን ጎርጎርዮስ የተባልክ አንተ ተክለ ሃይማኖት ነህና አባት ሆይ፣ የልጆችን መከራ ዓይኖችህ ይመልከቱ፣ የዘመኑ ክፋትና ተንኮል አስጨንቋቸዋልና። ተክለ ሃይማኖት ሆይ፣ በቀኝ ጎን ሶስት በግራ ጎን ሶስት ሆነው ለሰረጹት ስድስቱ አክናፎች ሰላም እላለሁ። ቅዱስ አባት ሆይ፣ እኔ ልጅ የአንተን በረከት እፈልጋለሁና የቀን ጉዳይ ጥሎኝ ለእርዳታ በምፈልግህ ጊዜ በእኒያ ክንፎች ፈጥነህ ድረስልኝ። ተክለ ሃይማኖት ሆይ፣ በዕለተ ዓርብ ጌታችን ኢየሱስ ክርስቶስ የተገረፈውን ግርፋት በማሰብ ጽኑ ግርፋትን ለተገረፈ ዘባንህ ሰላም እላለሁ። ቅዱስ አባት ሆይ፣ ቅዱስ ቁርባን የምታቀርብ ንጹሕ ካህን እንደመሆንህ እኔን ለመርዳት ፈጥነህ ተነሳ። አንተም ማድረግ የምትችለውን እኔ ለማወቅ አይቻለኝምና። ተክለ ሃይማኖት ሆይ፣ የመንፈስ ቅዱስ ንጹሕ አዳራሽ በመሆን የጥበብ መገኛ ለሚሆን እንግዳህ ሰላም እላለሁ። ቅዱስ አባት ሆይ፣ ግሙድ እግር ያዕቆብ ሐዋርያ የተባልክ አንተ ተክለ ሃይማኖት እኮ ነህ። ስለዚህ የእሳትን ነበልባል በእጃቸው የሚዳስሱ ሰማያውያን መላእክት እንኳ ሳያስቀሩ ያደንቁሃል። ተክለ ሃይማኖት ሆይ፣ የባለሟልነት ክቡር ላከማቸህበት ክቡር ሕፅንህ ሰላም እላለሁ። ቅዱስ አባት ሆይ፣ ባለ ዘመን ሁሉ የሁሉ አምላክ ሁሉ ያንተ የሆነ ያለውም የነበረውም ሁሉ በአንተ የሆነ እውነተኛ አምላክ አንተ ነህ ስትል ለማርያም ልጅ የመሰከርክ እውነተኛ ምስክር አንተ ነህ። ተክለ ሃይማኖት ሆይ፣ በመላእክት ምስጋና የታጀበውን ፍጹም አምላክ የሆነ የማርያም ልጅ ነበልባላዊ መስዋዕት ለዳሰሱ እጆች ሰላም እላለሁ። ቅዱስ አባት ሆይ፣ እንግዳ መቀበል ፍጹም ተግባር የሆነ አብርሃምን የተባልክ አንተ ተክለ ሃይማኖት ነህና የወይኑን አዝመራ ያለ ጊዜው ከሚያጭድ አጫጭ አድነኝ፣ አባት ልጁን ያድን ዘንድ ግድ ነውና። ተክለ ሃይማኖት ሆይ፣ የአረማውያን ንጉሥ ወደ ገደል በወረወረ ጊዜ ክንፍ ሆነው በአየር ላይ ላንሳፈፉ ክንዶችህ ሰላም እላለሁ። ቅዱስ አባት ሆይ፣ እኔን አገልጋይህን ጥለህ አትጣለኝ። አንዲቷ ጸሎት እንኳን በሚሊዮን የሚቆጠሩ ኃጢአቶችን እንደ ጉም አብና እንደ ጢሳትና ታጠፋቸው እንጂ። ተክለ ሃይማኖት ሆይ፣ ሩጫህን በገድል ትሩፋት በስቃይ የፈጸምክ ለአዳው ኩርና በህብረትህ ሰላም እላለሁ። ቅዱስ አባት ሆይ፣ ጸሐፊ ሚስጥራትን ወጥበባት ሄኖክ የተባልክ መንፈሳዊ ጥበብ የተመላህ አንተ ተክለ ሃይማኖት ነህ። ስለዚህ ሁሉን እንደየስራው ዋጋውን እንደሚያገኝበት ጊዜ ድረስ አንተ በክንፈ ረድኤት ጥላ ስር ሸሽገህ አስቀምጠኝ። ተክለ ሃይማኖት ሆይ፣ የትዕግስትና የተጋድሎ ማህደር ህንጻ መጥኖ ለከነዳ ክንዴ ሰላም እላለሁ። ቅዱስ አባት ሆይ፣
ባህሩን ያለ መርከብ እንደምን ተሻገርከው? ተራራውንስ ያለ ገመድ እንደምን ወጣኸው? ይህ ድንቅ የጽድቅ ሥራ በእኔ ዘንድ ሲደነቅ ይኖራል። ተክለ ሃይማኖት ሆይ ልዩ ትሩፋት ሀብትን ለመስጠት እንደ ሁለት አክናፍ ለተዘረጉ መዳፎች ሰላም እላለሁ። ቅዱሱ አባት ሆይ መስዋዕቱ የሰመረለት አቤል የተባልክ አንተ ተክለ ሃይማኖት ነህ። ቅዱሱ አባት ሆይ መስዋዕቱ የሰመረለት አቤል የተባልክ አንተ ተክለ ሃይማኖት ነህ። አቤቱ ዘወትር በምወጣበት ጊዜ በጠላቶቼ ላይ ክንድህን አንሳ። ይልቁንም ወደ ቤት በምመለስበት ሰዓት እጥፍ በእጥፍ በተቃዋሚዎቼ ላይ ኃይልህን ግለጽ። ተክለ ሃይማኖት ሆይ ሥጋ መለኮትን ለሰዋና ደመ መለኮትን በዕርፈ መስቀል ጽዋ ለቀዳ ጣትህ ሰላም እላለሁ። ቅዱሱ አባት ሆይ ለሰው ልጅ ዓለምን ቢነዳ ቢገዛ ምን ይጠቅመዋል እንደተባለው ከቶውንም አይጠቅመውምና ሰውነቴን ወደ ንስሐ ጎዳና ምራት። ተክለ ሃይማኖት ሆይ እንደ መልካም ሽቱ ልዩ መዓዛ ያላቸው ለእጆች አጽፋር ሰላም እላለሁ። ቅዱሱ አባት ሆይ አንተ በዋሻ በነበርክበት ወራት የልጆች አዝመራ እንዳያጠፉ የዱር አራዊቶችን በስልጣነ ቃልህ የታሰሩ ሆኑ። ተክለ ሃይማኖት ሆይ በወዲያና በወዲህ ተወጥረው በብረት ችንካር ተቸንክረው ለተወጉ ጎኖችህ ሰላም እላለሁ። ቅዱሱ አባት ሆይ ሕዝብን የምታስተዳድር ዮሴፍ የተባልክ አንተ ተክለ ሃይማኖት ነህና እኒያ ሰባቱ ጎዳናዎች ድካምን እንዳያመጡብኝ በእረፍቴ ሰዓት ችግር እንዳይፈጥሩብኝ ባላደራነትህ ከእኔ ከልጅህ አይለየኝ። ተክለ ሃይማኖት ሆይ የራብ ችግር ላልተፈታተነው የቅባት መታጣት ላላደረቀው ሆድህ ሰላም እላለሁ። ተክለ ሃይማኖት ሆይ እግዚአብሔርን በንጹሕ ልቦና የምታመሰግን ዳዊት የተባልክ አንተ ተክለ ሃይማኖት ነህና ተግባራቸው ወይም ባህላቸው ጸብ፣ ክርክር ከሆነ ሰዎች አድነኝ። የዚህ ዓለም ገዥ መልአክ ከፊቴ አሽቀንጥረህ ወዲያ አስወግደው። ተክለ ሃይማኖት ሆይ የማርያም ልጅ የአምላክን ሕግ በትክክል የጠበቀና ቅዱስና ብሩክ ለሚሆነው ልቦና ሰላም እላለሁ። ቅዱስ አባት ሆይ ፍጹም ዋጋቸውን ካገኙት ገባእተ ሰርክ አንዱ አንተ ነህና ስራ ፈት ለሆንኩ ለእኔ አንተ ካገኛት ዋጋ የተረፈችውን ቅዱስ ሚካኤል ያሳትፈኝ ዘንድ ፈቃድ ይሁንልኝ። ተክለ ሃይማኖት ሆይ የብርሃናት ጌታ ኢየሱስ ክርስቶስ በትዕግስት ለፈተናቸው ኩላቶችህ ሰላም እላለሁ። ቅዱስ አባት ሆይ ስግደት በማዕረግ መላእክት ደረጃ ነውና አከናውነህ የሰራሃት ጸሎትህን ባለ ዘመኔ ሁሉ ከጦርነት ከጽኑ መከራ ሁሉ ጠባቂ ትሁነኝ። ተክለ ሃይማኖት ሆይ ሳይጎድል ትርፍ ሳይጨመር በሥላሴ ሦስትነት በትክክል ለሚያመልክ ሕሊና ሰላም እላለሁ። ቅዱስ አባት ሆይ ከከሃዲዎች የምትበቀል ቄርሎስ የተባልክ አንተ ተክለ ሃይማኖት ነህ። አባቴ ሆይ እኔ ልጅን ፈጽመህ ባርከኝ። ልጅህን በመስቀል ባርክ፣ ለመምህር የተለመደ ሕግ ነውና። ተክለ ሃይማኖት ሆይ በሰማይ በሚኖር በእግዚአብሔር አምላክ ፍቅር ለተቃጠለው አንጀትህ ሰላም እላለሁ። ቅዱስ አባት ሆይ አምላክህ የሰው ልጅ ድህንነት ባሰበ ጊዜ ፍቅርን አገብሮት አንዳች ኃጢአት ሳይኖርበት በፈቃዱ እንደሞተ አንተም ነፍሴን በምትድንበት መንገድ ፈልግ። ተክለ ሃይማኖት ሆይ ለውስጣዊ ገንዘቦች ሁሉ በፍጹም ክብር ሰላም እላለሁ። ቅዱስ አባት ሆይ በሥላሴ አንድነት ሦስትነት በማስተማር አዋጅ ነጋሪነት ፍጹም ድንቅ ነው። እባቡን በእርግጫ አንበሳውን በጡጫ ብለው የሚያልፉ የሴትና የወንድ ደቀ መዛሙርትን በጸጋ ወልደሃልና። ተክለ ሃይማኖት ሆይ ከናዝሬቱ ኢየሱስ ክርስቶስ ልጅ ደም የተዋህደበት በማእከለ ከርስ ለሚኖር ኅብረት ሰላም እላለሁ። ቅዱስ አባት ሆይ ከአረጋዊ ተክል የተገኘህ አዲስ የተክል አበባ ነህ። የሌዊና የይሁዳ ካህን ይህ ሰማያዊ መልአክ ነውን ወይስ ምድራዊ ሰው እያሉ ስለ አንተ ይደነቃሉ። ተክለ ሃይማኖት ሆይ በነቢይ ልማድ ወይም ባህል የጽድቅን ቅናት ለታጠቀ ወገብ ሰላም እላለሁ። ቅዱስ አባት ሆይ ከታሰርኩበት የኃጢአት ሰንሰለት ፈጥነህ ፍታኝ። በምድር የፈታኸው በሰማይ የተፈታ እንዲሁም በምድር ያሰርከው በሰማይ የታሰረ ይሆናልና። ተክለ ሃይማኖት ሆይ በእብነ በረድ አዕማዶች ምሳሌ በወርቃማው ሥጋ አቋም በየክፍሉ ለተሰሩ እንቆያጾች ሰላም እላለሁ። ቅዱስ አባት ሆይ የነገደ እስራኤል አባት ያዕቆብ የተባልክ አንተ ተክለ ሃይማኖት ነህ። ጻድቅ ሰው ራሱ ድኖ ሌላውን ከመከራ ያድናልና በልብህም ውስጥ እንደ ቀለበት አድርገህ አኑረኝ። ተክለ ሃይማኖት ሆይ ከላይ ከሰማይ ለወረደው እግዚአብሔር አምላክ ስግደትን ላዘወተሩ አብራኮችህ ሰላም እላለሁ። ቅዱስ አባት ሆይ በእኔ ላይ የተጫነውን ከባድ ሸክም አቅልልኝ። ከትእዛዛቶችህ አንዱን ስንኳ ጠብቄ ባልገኝ አንተ ግን እንደ አባትነት ይቅርታ አድርገህ ልጄ በለኝ። ተክለ ሃይማኖት ሆይ በባህር መካከል ተሻግረው ወደ ኢየሱስ በደረሱ ጊዜ ክብርና ሞገስን ለተቀዳጁ እግሮችህ ሰላም እላለሁ። ቅዱስ አባት ሆይ መስዋዕተ ቁርባንን የምታሳርግ ከኪሩቤል እንዳንዱ ነህና ከአንደበቴ የሚወጣውን ኃይል ጸሎት አስበህ እኔ ኃጥኡ ያለ ንስሐ እንዳልቀሰፍ ጠብቀኝ።
ተክለ ሃይማኖት ሆይ፣ በቁመት ብዛት እግርህ በመሰበሩ በደም ለተነከረ ተረከዝህ ሰላም እላለሁ። ቅዱስ አባት ሆይ፣ መስዋዕተ ቁርባንን የምታሳርግ ከኪሩቤል እንዳንዱ ነህና ከአንደበት የሚወጣውን ኃይል ጸሎት አስበህ እኔ ኃጥኡ ያለ ንስሐ እንዳልቀሰፍ ጠብቀኝ። ተክለ ሃይማኖት ሆይ፣ በቁመት ብዛት እግርህ በመሰበሩ በደም ለተነከረ ተረከዝህ ሰላም እላለሁ። ቅዱስ አባት ሆይ፣ ትዕግስት ፍጹም እንደ ኢዮብ ትዕግስት ነው። አባት ሆይ፣ ኖህ ልጆቹን ሴም ያፌት እንደባረካቸው አንተም በዓለም ሁሉ ያሉ ልጆችን ደቀ መዛሙርትህን ባርካቸው። ተክለ ሃይማኖት ሆይ፣ የማርያምና የልጇን ስነ ገጽ ለማየት ወደ ሃይማኖት ተራራ ለገሰገሱ የእግር ጫሞች ሰላም እላለሁ። ቅዱስ አባት ሆይ፣ አየራዊ ንስር ገዳማዊ አንበሳ ነህና የጦር አበጋዙ አዛዡ በኤልያስ ፊት ክብር እንዳገኘ የደብረ ሊባኖስ ክብር ሞገሷ በፊትህ ክብር ይኑራት። ተክለ ሃይማኖት ሆይ፣ በበገና አውታር ለተመሰሉ አስርቱ ጣቶች ሰላም እላለሁ። ቅዱስ አባት ሆይ፣ የጳውሎስ ደቀ መዝሙር ቲቶ የተባልክ አንተ ተክለ ሃይማኖት ነህና በጎ ስራህ ያለ ዋጋ እንዳይቀርብኝ አቤቱ በደሌን አስወግደህ ይቅርታን አሰጠኝ። ተክለ ሃይማኖት ሆይ፣ ስምንት ላይደሉ 10 ለሚሆኑ አጽፋሮች ሰላም እያልኩ በንጹሕ ልቦና እጠራለሁ። ቅዱስ አባት ሆይ፣ እንደ ሆሴዕና እንደ ዮፎኒ ልጅ እንደ ካሌብ ግብረ መልካም ነህና ከዚህ ከኃላፊው ዓለም ፈልሼ በምመጣበት ጊዜ በክብር ተቀብለህ ወደ ሀገርህ መርተህ አግባኝ። ተክለ ሃይማኖት ሆይ፣ አንደበቶች ሁሉ በእርሱ አማካኝነት ምስጋና የሚቀርቡበት ሰማያዊ መጎናጸፊያ ለተጎናጸፈ አካለ ቆምህ ሰላም እላለሁ። ቅዱስ አባት ሆይ፣ የእግዚአብሔር የምስጋናው አዳራሽ ጽኑ የምሰሶ አምድ ነህና ኢያሱ ሙሴን እንደተከተለው አቤቱ አሰረ ፍኖትህን እከተል ዘንድ ወደ አንተ ጥራኝ። ተክለ ሃይማኖት ሆይ፣ ያለ አንዳች ልዩነት ጉድለት በክርስቶስ አርአያ ለተመሰሉ መልኮች ሰላም እላለሁ። ቅዱስ አባት ሆይ፣ ለሃይማኖቱ ቅናተኛ የሆነ የገሊላው ናትናኤል የተባልክ አንተ ተክለ ሃይማኖት ነህና በዓለም የታወቀችውን ሃይማኖትህን የራስ ወርቅ ትሆነኝ ዘንድ በራሴ ላይ ተቀዳጀኋት። ተክለ ሃይማኖት ሆይ፣ ከዚች ዓለም የፈተናና የመከራ ቂም በቀል ኑሮ በመላእክት አጃቢነት በክብር ለተለየችው ጸአተ ነፍስ ሰላም እላለሁ። ተክለ ሃይማኖት ሆይ፣ ከዚች ዓለም የፈተናና የመከራ ቂም በቀል ኑሮ በመላእክት አጃቢነት በክብር ለተለየችው ጸአተ ነፍስ ሰላም እላለሁ። ቅዱስ አባት ሆይ፣ የመርዓስ አቃቢ ሕግ ቶማስ እየተባልክ አንተ ተክለ ሃይማኖት ነህና በሕይወተ ሥጋ ሳሉ መታሰቢያ ላደረጉ ሁሉ ጌታዬ ሆይ ክብረ ሞገስን አጎናጽፋቸው። ተክለ ሃይማኖት ሆይ፣ መዓዛው እጅግ ጣፋጭ በሆነ ሽቱ መምህር ኤልሳዕ ለገነዛት በድነ ሥጋ ሰላም እላለሁ። ቅዱስ አባት ሆይ፣ የጋዛው ፊልጶስ የተባልክ ሰባኪ ወንጌል አንተ ተክለ ሃይማኖት ነህና መሬታዊ ሥጋዬ ምድራዊ ሕልውና በፈጸመ ጊዜ ስባሪ አጽምህ መድኃኒት ሆኖ ይታዘዝልኝ። ተክለ ሃይማኖት ሆይ፣ አንተን ከማረፍህ በፊት አስቀድሞ የድንግል ማርያም ታቦት በክብር ላስቀመጥክባት መካነ መቃብር ሰላም እላለሁ። ቅዱስ አባት ሆይ፣ እኔን ድሃ አደግ ልጅህን የበረከትህ ረድኤት ከክፉ ሁሉ ይሰውረኝ፣ የጽድቅህም ጋሻ በሰማይ በምድር መከታ ይሁነኝ። አባታችን ተክለ ሃይማኖት ሆይ፣ ከዚህ ዓለም ተድላ ደስታ ተጋድሎ ረሃቡን፣ ውሃውን፣ ጥሙን ታግሶ በዋሻ ውስጥ ባረፈ ጊዜ የማርያም መልእክተኛ መላእክት ሊወስዱት ወደ እሱ መጥተው የዚህ ጻድቅ ሰው ሞት በእግዚአብሔር ፊት በእውነት ክቡር ነው እያሉ በበገና ድምፅ ዘመሩለት። ቅዱስ አባት ሆይ፣ ስብከተ ወንጌልህ እንደ ቀድሞ ወንጌላዊ ስብከት ነው። አባት ሆይ፣ ልጆች በዚህ ዓለም ብዙ መከራ ቢያገኛቸው በአንተ ዘንድ ፍጹም ሰላምና እረፍት እንደሚያገኙ አንተ ተስፋ ያደርጋሉ። አባት ሆይ፣ ልጆች በዚህ ዓለም ብዙ መከራ ቢያገኛቸው በአንተ ዘንድ ፍጹም ሰላምና እረፍትን እንደሚያገኙ አንተን ተስፋ ያደርጋሉ። ተክለ ሃይማኖት ሆይ፣ ነገርን በማብዛት ወይም በዝንጋታ ሳይሆን በድፍረት ያቀረብኩልህን ይችን ጥቂቷ ምስጋና በታላቋ ጉባኤ ፊት ደስ ተሰኝተህ ተቀበል። ተክለ ሃይማኖት ሆይ፣ ያለ ችልታ ያለ ዝምታ አንተን አመሰግን ዘንድ እድል ስለሰጠችኝ ለእመቤታችን ማርያም በፍጹም ትጋት ስግደት ምስጋና ይገባል። ቅዱስ አባት ሆይ፣ እነሆ መልክዓ ጸሎትህን በምስጋና ተናግሬአለሁ። የሰጠኸኝን ሁሉ ቅዱስ አባት ሆይ፣ እነሆ መልክዓ ጸሎትህን በምስጋና ተናግሬአለሁ። የሰጠኸኝን ሥራ ሁሉ በሰላም ፈጽሜልሃለሁ። አባት ሆይ፣ የልቤን ሐሳብ ሁሉ በተስማሚው መንገድ ፈጽምልኝ። ተክለ ሃይማኖት ሆይ፣ ላጠለቀው ቅናት ዮሐንስ ላጠለቀው መልበስ ቀሚስ እንዲሁም ለክብሩ አጽፋርህ ለራስህ አስኬማ ሰላም እላለሁ። ቅዱስ አባት ሆይ፣ ለእንጦንስ ለመቃርስ ልጆች መነኮሳት በባህርም ቅዱስ አባት ሆይ፣ ለእንጦንስ ለመቃርስ ልጆች መነኮሳት በሙሉ በባህርም በየብስም ቢሆን አንተ ተክለ ሃይማኖት ክብራቸው ሞገሳቸው ነህ። ቅዱስ አባት ሆይ፣ ለእንጦንስ ለመቃርስ ልጆች መነኮሳት በሙሉ በባህርም በየብስም ቢሆን አንተ ተክለ ሃይማኖት ክብራቸው ሞገሳቸው ነህ። ተክለ ሃይማኖት ሆይ፣ ይህንን ዓለም ንቀህ አጥቅተህ የወንጌልን ፍለጋ ተከትለህ በረሃ ለገባኸው ለአንተ ሰላም እላለሁ። ቅዱስ አባት ሆይ፣ መስዋዕተ ቁርባንን ከአቤል መስዋዕት ይልቅ እጅግ የሰመረ ነው። አባት ሆይ፣ አባ አባ እያልኩ ስጠራህ ፈጥነህ ስማኝ፣ በላይም በሰማይ አለሁልህ በለኝ። አቤቱ የተክለ ሃይማኖት አምላክ እኛን ባሮችህን ሕዝበ ክርስቲያንን አገልጋዮችን ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን።